አላስቀምጥም አሉኝ። አላስቀምጥም ሲሉኝ ያኔ ምርጫ ይህን ማድረግ ነው። ገብቼ ተናገርኩ። ቻው አልኩ። በቃ በእኔ ቤት ቻው ማለት ነው። ይህን ማድረጌ ምን አጠፋ? አዎ የኔ ጉዳይ ከፋ እና እኔ አሁንም ቢሆን ከአንዱ ቤት ወደ አንዱ ቤት እያገላበጡ ነው ያለሁት እንደ ዕቃ ሁሉ፣ ይህ ሁሉ challenge፣ ይህ ሁሉ መከራ።
ሴፉ ላይ ቀርባ እንግዲህ እጅግ በጣም በሚገርም ሁኔታ የተናገረችው ቲጂ አገልግል በተለይ እንግዲህ የተፈጠረውን ነገር እያንዳንዱን በተለይ እሷን ሊጎዷት ከጀርባዋ ሆኖ እንግዲህ ብዙ ነገር ሲያደርጉ የነበሩ ሰዎችን አጋልጣለች። እሱ ብቻ አይደለም፣ እንግዲህ ቲጂ እጅግ በጣም ብዙ ችግር ውስጥ እንዳለች እና አሁን ያለችበት ሁኔታ የጤናዋ ሁኔታ በተለይ እጅግ አሳሳቢ እንደሆነ እራሷ እንግዲህ ያንን ነገር በደንብ አድርጋ ተናግራለች። እንግዲህ ሴፉ በጣም ብዙ ጥያቄዎች ጠይቋታል። በተለይ የጠየቀው አንደኛው የሆቴሉ ጉዳይ ነው። የሆቴሉ ጉዳይ ብቻ ሳይሆን እንግዲህ ማኔጀሯ የነበረው ሰውዬ ምንድን ነው እሱ ምን እያደረገ ነው? እስከ ዛሬስ እንግዲህ ለምንድን ነው ከአንቺ ጋር ሆኖ ለምን አያሰባስብም ብሎ እንግዲህ ያንን ነገርም አንስቶ ጠይቆ ነበረ። እጅግ በጣም በጣም ማይታወቅ ትልልቅ ነገሮችን እያሳለፈች እንደሆነ ያንን ነገር ነው እንግዲህ በደንብ አንስታ የተናገረችው። እንግዲህ ቲጂ አገልግል በደንብ እናውቃታለን። ለብዙ ሴቶች እንግዲህ አርአያ የሆነች፣ የብዙ ሰዎች እንግዲህ እንጀራ በተለይ የከፈተች፣ በተለይ በጣም ብዙ ሰዎች ማለት ይቻላል በእሷ ስር ተቀጥሮ እየሰሩ እንደነበረ እና እነዛን ልጆችም እንግዲህ መበተን ደረጃ ላይ እንደደረሱና ሕይወታቸውን በአሁን ሰዓት እጅግ አደጋ ውስጥ እንዳለ ያንን ነገር ተናግራለች ማለት ነው። እንግዲህ ወደ 7 ሚሊዮን ብር አካባቢ የሚጠጋ ዕዳ እንዳለባትና ያንን ነገርም ለመሸፈን ከፍተኛ ጥረት እያደረገች ባለችበት ሰዓት እንግዲህ በጣም የማይሆኑ ነገሮች ገጥሟታል። ይህንንም እንግዲህ አንስታ አውርታለች ማለት ነው። ሴፉ እንግዲህ አንድ በአንድ ማለት ይቻላል እንግዲህ የቲጂን አገልግል ሕይወት በደንብ አድርጎ ቃኝቷል። እሱ ብቻ አይደለም፣ እያንዳንዱ መጠየቅ ያለበትን ጥያቄ ጠይቋታል። በተለይ በሕግ የተያዙ ጉዳዮች አሉ። በቲጂ በኩልም እንደዛውም እንግዲህ በጣም በጣም የሚያሳፍረው ከጀርባ ሆኖ ብዙ ነገር ሲያደርጉ የነበሩ ሰዎችም ጭምር በሕግ እንደተያዙና በጣም ብዙ ነገሮች እንደተፈጠሩ ያንን ነገር እንግዲህ በደንብ አድርጋ ተናግራለች። እሱ ብቻ አይደለም፣ እንግዲህ ይቅርታም ጠይቃለች። በተለይ ያጠፋችው ነገር እንዳለ ያንን ነገር በደንብ አንስታ በትክክል ይቅርታ ጠይቃለች። እንግዲህ አሁን ያለችበት የጤና ሁኔታም እጅግ አሳሳቢ እንደሆነ በደንብ ስትናገር ነበረ። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡ። በተለይ ቁም ነገር እና ትክክለኛ መረጃ ለማግኘት ከፈለጋችሁ ይህንን ቻናል subscribe ማድረግ እንዳይረሳ። ወደ ጉዳያችን እንግዲህ በቅድሚያ እንዳያችሁት በተለይ ቲጂ አገልግል ትባላለች ወይም ደግሞ በድሮ ስሟ ስንታየሁ ተብላ ትጠራለች። እንግዲህ በተለይ በአቦጊዳ ሚዲያም በተለያዩ ሚዲያዎችም ቀርባ ብዙ ነገሮችን ስታወራ እንደነበረ በደንብ እናስታውሳለን። እንግዲህ ስሟን እንደማትወደው፣ በተለይ ስንታየሁ የሚለውን ስም እጅግ እንደምትጠላውና ብዙ ዋጋ የከፈለችበትም ስም ስለሆነ ያንን ስም ቀይራ እንግዲህ ትዕግስት ብላ ያው ራሷን ስሟን ሰይማ ነበረ። ከዛ በኋላ እንግዲህ እንደ brand name ወይም ደግሞ ብዙዎቻችን የምናውቃት በቲጂ አገልግል ነው። ይህንን ቲጂ አገልግል እንግዲህ ከቅርብ ጊዜ በኋላ ነው ወደዚህ እንደመጣች ወይም ደግሞ ወደ አገልግል ስራውም እንደመጣች የተናገረችው። ብዙ ነገሮች አሳልፋለች። በህይወቷ እጅግ በጣም የመረረ ነገሮችን እንዳሳለፈች፣ በተለይ እንግዲህ ባሳለፈቻቸው ነገሮች ውስጥ አንደኛው በጣም በጣም መከራ ብላ የምታወራ ጊዜ ነበረ። በተለይ የአይጥ ትራፊ በልቼ እጅግ በጣም በሚገርም ሁኔታ ህይወትን ኖሬያለሁ፣ እጅግ በጣም ዋጋ ከፍያለሁ፣ እንደ ሴትነቴ እጅግ በጣም ብዙ ጉዳት ደርሶብኛል ብላ ስትናገር እንደነበረ በደንብ እናስታውሳለን። እንግዲህ ከዛ ነገር ሁሉ አፈር ልሼ ተነስቼ እዚህ ደረጃ የደረስኩበት ምክንያት በጣም በትጋትና ቀንና ሌሊት ጠዋትና ማታ ሳልል በደንብ ስለምሰራ ነው፣ በላቤ ነው እዚህ ደረጃ የደረስኩት ብላ እንግዲህ ያንን ነገር አንስታ አውርታለች ማለት ነው። እንግዲህ ነገሮች አንድ በአንድ ሲፈጠሩ ያንን ነገር ምን እንደተፈጠረ ለሴፉ በደንብ አድርጋ ግልጽ አድርጋ ተናግራለች። በተለይ እንግዲህ የመጀመሪያው ትልቋ ስህተቷ የራሷን ስም ለሆቴል መጠቀሟ ነው። በተለይ ሆቴል ተብሎ የተከፈተው እንግዲህ ባለ 3 star ወይም ደግሞ እጅግ በጣም ቅንጡ የተባለ ሆቴል ነበረ የተከፈተው። ያ ሆቴል እንግዲህ ቲጂ ብቻ እንድትገባ የተፈለገበት እንጂ ምንም የራሷ የሚባል ነገር እዛ ውስጥ እንዳልነበረ፣ kitchen ብቻ እንደተሰጣት ወይም ደግሞ እንግዲህ የኩሽናውን part ብቻ እንድትሰራና ምግብ ብቻ አብስላ ወደፊት እንድታመጣ ብቻ እንደተደረገች፣ እንደ ቅጥረኛም ጭምር እንግዲህ እየሰራችበት እንደነበረ ያንን ነገር ነው በደንብ አንስታ የተናገረችው። በጣም በጣም በሚያሳዝን ሁኔታ እንግዲህ በጣም ብዙ ገንዘቦችን እዛ ላይ አውጥቼ ነበረ። ያንን ሁሉን ገንዘቤን አጥቻለሁ። እጅግ በጣም ብዙ ገንዘብ እንግዲህ ኪሳራ እንደደረሰባትና በተለይ ቼክ የቆረጠች እያንዳንዱ ነገር ባለ ዕዳ እንዳደረጋት፣ በተለይ በጣም ብዙ ሰዎች ማለት ይቻላል ከእሷ ብር እንዳላቸውና ያንን ብር መክፈል እንዳቃታት እንግዲህ በደንብ አድርጋ ተናግራለች። እንግዲህ እንደምታስታውሱት ከሆነ በተለይ ቲጂ ወደ ሶስት የሚሆኑ መኪናዎች እንዳሏት በደንብ እናውቃለን። ያንን መኪና እንግዲህ በተለያየ ምክንያት ተይዟል። አንደኛው ገራጅ ነው ወይም ደግሞ አንደኛው ተበላሽቶ ወደ ገራጅ እንደገባና ወደ 50 ሺህ ብር የሚጠጋ እንደተጠየቀችም ያንን ነገር አንስታ አውርታ ነበረ። እሱ ብቻ አይደለም፣ እንግዲህ አንደኛው ደግሞ በ500 ሺህ ብር ዕዳ እንደተያዘና ሌላኛውም እንግዲህ ለጊዜው እንደታገተባት ያንን ነገር በደንብ አድርጋ ስታወራ እንደነበረ በደንብ ሰምተናል። እሱ ብቻ አይደለም፣ በጣም በሚገርማችሁ ሁኔታ በተለይ እንግዲህ 500 ሺህ ብር በተለይ አበድሯት መኪናውን የያዘ ሰውዬ በጣም ብዙ ነገሮችን ሲያደርግላት ነበረ። እንድትፈታም እንግዲህ ከፍተኛ ጥረት ሲያደርጉ ነበሩ። በተለይ እነዚህ እንግዲህ ገንዘብ ያላቸው ከቲጂ ላይ በጣም ብዙ ነገርም እንዳገዟትም ተናግራለች። እንግዲህ ተሰባስቦም ሁሉም ሰው በተገኘበት እዳዋ ተጽፎ ወደ 7 ሚሊዮን ብር አካባቢ እንደሆነና እሱንም እንግዲህ ለመሰብሰብ ከፍተኛ ጥረት ባደረገችበት ሰዓት ላይ በተለይ live ላይ አንዳንድ ሰዎች ገብቶ እጅግ በጣም ሞራሏን የሚነካ ንግግሮችን ተናግሮ እንዳሰበስብና እጅግ በጣም ራሷ ላይ የሆነ ውሳኔ እንድትወስን አድርጎ እንደነበሩ ያንን ነገር በደንብ አድርጋ ተናግራለች። ራሷን ለማጥፋት ከአንዴም ሁለቴም ሶስቴም እጅግ በጣም ብዙ ሙከራዎች እንዳደረገችና በተለይ ለእሷ ቅርብ የሆነው ቴዲ ያንን ነገር ራሷ ላይ እንዳትፈጽም ወደ ቤቱ ወስዶ እንግዲህ ለ3 ቀን ያህል ራሱ ቤት እንግዲህ እንዳቆያት ያንን ነገር በደንብ አድርጋ ተናግራለች። እሱ ብቻ አይደለም፣ እንግዲህ በተለይ ቲጂ ያጠፋችው ትልቁ ጥፋት መኪናሽን ሽጪና እዳሽን ክፈይ ስትባል እንኳን ፍቃደኛ መሆን አልፈለገችም። ምክንያቱም እንግዲህ ንብረቷ እንዲሸጥ እንደማትፈልግ በደንብ ከዚህ በፊት እንግዲህ ስትናገር እንደነበረ ያንን አስታውሳለች። ምክንያቱም እንግዲህ ከዚህ በፊት ዋጋ ከፍያለሁ፣ እጅግ በጣም ዋጋ ከፍዬበት ያመጣሁት ንብረት ነው። እነዚህ ንብረቶች እንግዲህ ቢሸጡ እንኳን ዋጋም አያወጡም፣ ቢሸጡም ዋጋም ስለማያወጡ እኔም ያንን ሸጬ በሞራል እንኳን መስራት ስለማልችል ያለብንን እዳ ወይም ደግሞ ያለብኝን እዳ ብላ ነው እያወራችሁ። በተለይ እንግዲህ የራሷ ብቻ እንዳልሆነ ያንን እዳ በደንብ አድርጋ አንስታለች። ያንን ሳልከፍል እንኳን እንዴት ወደ ሌላ ነገር እገባለሁ ወይም ደግሞ መኪናዬን ለምን እሸጣለሁ ብላ በጣም ከብዙ ሰዎች ጋር ተጣልታ በስተመጨረሻ እንግዲህ ሊያግዟት በተለይ ይህንን ገንዘብ ሊሰበስቡላት የመጡ ሰዎች በጣም በንዴት ሲናገሯት ሁሉንም ነገር ትታ ከላይ ወጥታ ራሷ ላይም ውሳኔ ለመወሰን እስከ መድረስ ደረጃ ድረስ እንደደረሰች እንግዲህ ያንን ነገር በደንብ በተለያዩ ሚዲያዎችም ስትናገር እንደነበረ ሰምተናል። ሴፉ እንግዲህ የጠየቃት አንደኛው ነገር ከጀርባሽ ሰው አለ እንዴ የሚያሰባስብልሽ ወይም ደግሞ በተለይ እንግዲህ ይህንን ገንዘብ እንድትሰበስቢ ሆን ተብሎ እንደ ሴራ እንግዲህ የተደራጅቶ በተለይ አንቺን መጠቀም ያደረጉ ሰዎች አሉ እንዴ ብሎ ሲጠይቃት ነበረ። በፍጹም ከኔ ጀርባ ምንም ሰው የለም ብላ በግልጽ ተናግራለች። እጅግ በጣም ብዙዎቻችን እንግዲህ ከጀርባዋ የሆነ ሰው አለ ወይም ደግሞ እንግዲህ እየተጠቀሙባት ነው ብለን እናስባለን። በጭራሽ በጭራሽ እኔ ጀርባ ምንም አይነት ሰው የለም። ከኔ ጀርባ ያለው እዳ ብቻ ነው። እዳ ነው እስከ ዛሬ ድረስ እንደዚህ የሚያደርገኝ፣ የሰውን ፊትም እንዳይ ያደረገኝ። እኔ ከዚህ በፊት እንግዲህ በጣም ብዙ ሰዎችን ስረዳ ነበረ። ያንን ነገር እንኳን አንዴም ቀን አውርቼ አላውቅም። ያንን ነገር አስቦ እንኳን ሰው ቢረዳኝ ምን አለበት ብላ እንግዲህ በግልጽ ስትናገር ሰምተናል። እንግዲህ በተለይ ቴዲ በጣም ትልቅ ባለውለታዋ እንደሆነ ራሷን ልታጠፋ በሞከረችበት ሰዓት መጥቶ እንዳዳናት እንግዲህ ያንን ነገር ስትናገር ነበረ። ሴፉ እንግዲህ ሌላ የጠየቃት በተለይ አንድ ጥያቄ አለ። የጤና ሁኔታ ነው። ምክንያቱም ራሷን ለማጥፋት ለምንድን ነው ያሰበችው? በዚህ ደረጃ የምታስብ ከሆነ የሕክምና እርዳታ እንደሚያስፈልጋትም በደንብ ሲናገር ነበረ። እንግዲህ እሷ በጣም አሁንም እያሳሰባት ያለ እዳዬ ከተከፈለ ሙሉ ሙሉ ጤነኛ ስለምሆን እዳዬን ብቻ እንዲከፍሉልኝ እባካችሁን የኢትዮጵያ ሕዝብ እርዱኝ ብላ እንግዲህ ስትለምን አይተናል ማለት ነው። ስለዚህ እንግዲህ ያው አብዛኛው ሰው ማለት ይቻላል ቲጂን ለመርዳትም የተለያዩ ሙከራዎችን እያደረጉ እንደሆኑ ሰምተናል። እንግዲህ ቲጂ ትረዳለች ወይስ አይትረዳም ወይስ እንግዲህ እንደተለመደው ሚዲያ ላይ የሚወራው ነገር በዚሁ ይቀጥላል የሚለውን ነገር ሁላችንም እንግዲህ የሚያሳስብ ጉዳይ ነው። እንግዲህ ውድ የቻናሌ ቤተሰቦች፣ በተለይ በዚህ ጉዳይ ላይ እንግዲህ አዲስ ነገር ሲኖር ተከታትዬ ስለማቀርብላችሁ ከወዲሁ subscribe ማድረግ እንዳትረሱ። አዲስ የሆናችሁ ደግሞ እንግዲህ ያው እንደተለመደው subscribe አድርጉ። አዲስ ያልሆናችሁ እንደተለመደው ያው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ለሁላችን ይሁን።